ይመስሉኛል ለዚህ ሁሉ ምክንያት ጻዳ ናቸው ኮከብ የሚያበሩ ብርሃን ናቸው ለምሽት ሳያቸው ከፍ ይላል መንፈሴ ታርቃለሁ ከራሴ ነጸብራቃቸው ያጫውተኛል ሰላምና ረፍት ይሰጡኛል።
አይ አይ አይ፣ ሰው እንዴት ራሱን በዚህ ልክ ይሸውዳል? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ አክብራችሁኝ እንደ እህት ስሳሳት እየመከራችሁ ጥሩ ነገር ስሰራ ጥሩ በርቺ እያላችሁ ስለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ከፊት ላይ እንደሰማችሁት የእምቦጭ እምቦጭ እምቦጭ የሚል ዘፈን ሰምታችኋል ማለት ነው። በብሩኬ የቲክቶክ account ላይ ሲዘዋወር ያገኘሁትን ቪዲዮን ይዤላችሁ የመጣሁትኝ። እኔ ግን በጣም የማዝነው ይቺ ሴትዮ ምኗም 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 ቢጫ ወባ በቃ እንዴ! ካርቲ መቼ ነው የምትወጣው? ትናንትና የነበረው ጸጉር የነበረው ደግሞ ጸጉር አልኩ ይቅርታ ተሳስቼ ነው። ትናንት የነበረው የፈረስ ጭራ የህፃኗ ፈረስ ምንድን ነው የምትባለው? ግልገሏ የግልገሏ ፈረስ ነበር። የዛሬው ደግሞ የዋናዋ የትልቋ ፈረስ ጭራ ነው ማለት ነው። ይገርማል። በጣም ነው የሚገርመው። እስኪ በራስሽ ነይና ውበትሽን እናድንቅ መጀመሪያ ማለት ነው። ውበትሽን እንየው እስኪ። ከሀይሚ ጋር ለመወዳደር ወይ ከሀይሚ ጋር እንትን ለማለት የሆነልህ ለመጋባት የምታረጊውን ጥረት ያው እንድንቀበልሽ ማለት አንቀበልሽም፣ ግን እንድንቀበልሽ ፈልገሽ ከሆነ እስኪ ራስሽን መጀመሪያ ካርቴ አንጽተሽ ነይና እንይሽ የቀጣጠልሹ ምናምናምን ትብልሽ ማለት ነው። በዚህ አጋጣሚ ጸጉሩንም ጭራሹንም አስተካክለዋለች። ጉድ እኮ ነው! ጉድ ጉድ ጉድ! አዲስ ፍቅር ሲያመናቅራል ያገሬ ሰው። ብሩኬ እንግዲህ በሀይሚ ሰዓት የነበረውን ጸጉር ታውቃላችሁ። አሁን ደግሞ ይችኛዋ የራሷን የፈረስ ጭራ ትቀጥላለች። ጭራሽ ወንዱንም ያው ጸጉሩን እንግዲህ ውበትክ እንደዚህ ነው ብላ ገንቦ አስመስለዋለች። የመነጽሩ ነገርስ ኧረ ተውኝ ተውኝ እስኪ እንደው ስንቱን ስንቱን ልበላችሁ። እኔ ብቻ ጨጓራዬ ተገልብጦ ተገለባብጦ ተቃጥሎ ሊሞት ነው። እናንተስ ቤተሰቦች እናንተስ በ comment አስቀምጡልኝ። ሀይሚቲ ዛሬ ትመጣለች ብዬ በጉጉት እየጠበኩኝ ነው። እስካሁን ድረስ የፖሰተችው ነገር የለም። እንግዲህ በኋላ ላይ የምትፖስተው ነገር ሊኖር ይችላል። ሀይሚቲ ቅመሟ፣ የኔ ቅመም፣ የኔ ምርጥ ማለት ነው። ልቅም አድርጎ የሰራሽ ምንም መልስ እንዳሰጭ ሲጀምር ማለት ነው። ቦታ እንዳሰጫቸው እንዳሰሚያቸው። ቪዲዮ like፣ subscribe አድርጉ ቤተሰብ ማለት ነው። እስኪ ወደ ሁለተኛውና ወደ ሰሞኑ አነጋጋሪ ወደ ነበረው ቪዲዮ እንሂድ። ሙሽሪት ልመጂ ሙሽሪት ልመጂ ከእናትሽ ከአባትሽ ባልሽን ውደጂ ሙሽሪት ልመጂ። አያያያያ እስኪ ድምፄን ነገር እንደው እንደምታዩት እንግዲህ የሰሞኑ አነጋጋሪ በሚዲያ ላይ ብዙ ነገሮችን ስንለው የነበረው ሀብታሙ ተሞሸረ። ምን ትላላችሁ? ተሞሸረ ተሞሸረ ሳይሆን አሁን ጾም ነው የሚሞሸሩት ከሰሞኑ ነው። አሁን የፎቶ ፕሮግራማቸው ነው። እንግዲህ ቃል በገባችሁ መሰረት ከአሜሪካ መታ አገባችሁ። ሩሃማን ጥሩልኝ፣ ሩሃማን ጥሩልኝ። አቤት ድጋሚ መርዝ እንዳጠጣ ፈራሁኝ። እንዶ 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 ባካችሁን ተባበሩን፣ የት እንዳለች ሩሃማ። ለማንኛውም እንግዲህ የአንደኛው በር ሲዘጋብ የአንደኛው በር ይከፈታል። እግዚአብሔር ለካ ሁሉን ነገር የሚያደርገው ለበጎ ነው። እኔ አንዳንድ ጊዜ የነገሮች መገጣጠም የነገሮች እንትን ማለት በቃ ህይወታችንን ያመሰቃቀለው ይመስለናል እንጂ የበለጠ ነው ህይወታችንን የሚያስተካክለው። ለካ እግዚአብሔር ምንም ነገር ሲያደርግ ለበጎ ነው። የእውነት እንግዲህ ሀብታሙን በሰሞኑ ጉዳይ አይታችሁታል። ከሩሃማ ጋር የነበረውን ነገር ከባለቤቱ ጋር ማለት ነው። በሰይፉ ሾው እንግዲህ እሱን እንትን ብላ ራሷን አፈምሳለሁ ብላ ያሰበች ሚስቱ እሷ ዝቅ ብላ እሱን አፈመሰችው ማለት ነው። በሚገርም ሁኔታ እንግዲህ ይኸው በሰሞኑ ቪዲዮ አይተው የቬሎ ማስታወቂያ ሰጡት ማለት ነው። እንግዲህ ሀብታሙ ወደ መልካም ጉዞ ወደ ፍምስና እያላችሁ መልካም ምኞታችሁ እንድትገልጹለት እመኛለሁ፣ ገልጽላችኋለሁ የሚለው ቃል ራሱ ጠፋኝ እናንተ ሰው ሲደሰት ማለት ነው። ስለዚህ ከዚህ በኋላ ያው በቲክቶክ እየመጣ ስለ እሷ ስለ ሩሃማ አላስፈላጊ ነገሮች ማውራት የለብህም። አሉባልታ ምናምን ለአንተ ከዚህ በኋላ አይጠቅምህም። ወደ አርቲስቶች መንደር ሰማራ ሰው እስከሆንክ ድረስ serious ሆነ ስራና ስራ ማለት ነው። በነገራችን ላይ ቬሎን ማስታወቂያ የሰራችው ልጅ በጣም አድናቂሽ ነኝ፣ በጣም አድናቂሽ ነኝ። ለምን ልትሉኝ ትችላላችሁ። እስኪ መስቀሏን እስኪ አንገቷን እዩት እንዴት እንደሚያምር። በዛ ላይ ደግሞ ቬሎ ራሱ በጣም ማለት ያልተንገለጠጠ ነው፣ ስርዓት ያለው ነው። አንዳንዱ ታውቃላችሁ ምንድን ነው የሚባለው ቦታ እንዴት እንዴት የሚያስጠላ ቬሎ አለ። በእርግጥ ከዚህም ዝቅ ከፍ ያለ ቢሆን ጥሩ ነው፣ ግን ደግሞ በቬሎ ደረጃ ይሄ አሪፍ የሚባል ነው። እንግዲህ ከታች ትንሽ ይውልኝ ይውልኝ ቢኖረውም ዞሮ ዞሮ ከላይ ይሻላል። ግን ደግሞ እኔ ከምንም በላይ ማስታወቂያውን ስትሰራ በመስቀሌ፣ ያው ብዙዎች ታውቃላችሁ ቬሎ ማስታወቂያ ሲያሰሯችሁ መስቀል አስወልቀው ነው የሚያሰሩት። እኔ ደግሞ ይሄንን አልደግፍም። ለገንዘብ ብዬ ማህተቤን ማውለቅ አልፈልግም ማለት ነው። ስለዛ እሷን አደንቃታለሁ። በዚህ አጋጣሚ በዚሁ ቀጥይ፣ በርቺ፣ ስራ ነው። በርቱ በርቱ በርቱ። ቀጣይ ደግሞ አሁን የሰርግ ወቅት ነው። በቃ ያበደ ያበደ ነው። እንግዲህ ሀብታሙ ፊትህን ፈካ ደመቅ አድርገው፣ ነገሮችን ከባድ እንደሆኑብህ እናውቃለን። ብዙ ነገሮች እያሳለፍክ እንደሆነ እናውቃለን። ግን ማስታወቂያ ላይ ሲሰራ ደግሞ ፈገግ ሳቅ ይባላል እና ሳቅ ሳቅ እያልክናልኝ እያልኩኝ የዛሬ ቪዲዮን በዚህ አበቃለሁ። አዲስ ነገር ሲኖር እመለሳለሁ። ወዳችኋለሁ። መልካም ጊዜ። ቪዲዮ like፣ subscribe አትርሱ። ቻው ቻው።